ሃሌሉያ። በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
ዮሐንስ ወንጌል ምዕራፍ 6 ቁጥር 66 ጀምሮ እስከ ቁጥር 71 ድረስ ያለውን በማንበብ እንጀምራለን። ዛሬ ይሄን ክፍል ያነሳነው የዮሐንስ ወንጌል ምዕራፍ 6ን ለማጠቃለል አንዳንድ የማጠቃለያ ሀሳቦችን መስጠት እንዳለብን በጣም ስለተሰማኝ ነው። ምክንያቱም ምዕራፍ 6 በጣም ለዘመናችን ጠቃሚ የሆነ ምዕራፍ ስለሆነ ትንሽ ከ application ጋር ከተዛምዶ ጋር ደግሞ አንዳንድ ማጠቃለያ ሀሳቦችን ለማንሳት ነው እንጂ አብዛኞቹን ነገሮች አይተናቸዋል። ቁጥር 66 እስከ 71 ድረስ ያለውን አነባለሁ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀንማል ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። ምዕራፍ 6 ላይ ሁላችን እንደምናስታውሰው የእምነት ምዕራፍ ነው። እንግዲህ አንድ ነገር ልብ ማለት ያለብን ነገር ዮሐንስ ወንጌል ምዕራፍ 6 እና 7 ከዛ በኋላም ያሉት ምዕራፎች በተለይ ደግሞ ጌታችን ኢየሱስ ክርስቶስ ሰባቱ የኢየሱስ የእኔ ነኝ statements፣ I am statements የሚባሉ ሰባቱ የእኔንታዎች የእኔንታ እኔ ነኝ የሚሉ መገለጦች ያሉባቸው ምዕራፎች ናቸው። ምዕራፍ 6 ላይ ነው የሚጀምረው። ምዕራፍ 6 ቁጥር 35 የመጀመሪያውን እኔ ነኝ ነው የምናገኘው። የህይወት እንጀራ እኔ ነኝ ማለት ነው። እና ምንድነው pattern ኣቸው? ከዚህ በኋላ ያሉት ምዕራፎች የጌታችን የኢየሱስ ክርስቶስ መገለጥ ይኖራል። እኔ ነኝ፣ እኔ እንደዚህ ነኝ። ከዚያ በኋላ ደግሞ ሰዎች የሰጧቸው ምላሾች ነው የዮሐንስ ወንጌል ትኩረት እና የመጽሐፉ ጸሐፊም ትኩረት ለኢየሱስ ክርስቶስ መገለጥ የተለያዩ ሰዎች የሰጧቸውን ምላሾች ነው የሚነግረን። ለምሳሌ ምዕራፍ 6 ቁጥር 35 ላይ በዚህ አሁን እኛ የያዝነው ምዕራፍ እኔ የህይወት እንጀራ ነኝ ነው። ምዕራፍ 8 ላይ ስንሄድ ምዕራፍ 8 ቁጥር 12 ላይ እኔ የህይወት ብርሃን ነኝ ነው እና ስለ ብርሃንነቱ መገለጥ ነው። ለዚያ ሰዎች የሰጡት ምላሽ አለ። ሶስተኛውን ለማግኘት ለምትፈልጉ ሶስተኛው እኔ ነኝ ምዕራፍ 10 ቁጥር 9 ላይ ያለው ነው። በሩ እኔ ነኝ ያለው ኢየሱስ I am the gate ያለው ነው። ከዛ ደግሞ አራተኛው ምዕራፍ 10 ቁጥር 11 ላይ ያለው መገለጥ ነው። መልካሙ እረኛ እኔ ነኝ ያለው ነው። የእረኝነቱ ምላሽ ደግሞ አለ። ከዛ ምዕራፍ 11 ላይ አልዓዛርን ከሞት ካስነሳው በኋላ የምንመጣባቸው ክፍሎች ማለት ነው። ምዕራፍ 11 ቁጥር 25 ላይ ደግሞ ትንሣኤና ሕይወት ደግሞ እኔ ነኝ ብሏል። ይሄም የኢየሱስ ክርስቶስ ሌላ መገለጥ ነው። ከዛ ስድስተኛው ምዕራፍ 14 ቁጥር 6 ላይ ያለው ነው። መንገድና እውነት ሕይወትም እኔ ነኝ ያለው ማለት ነው። ከዛ የመጨረሻው ደግሞ እውነተኛ የወይን ግንድ እኔ ነኝ ምዕራፍ 15 ቁጥር 1 ላይ ያለው ማለት ነው። የሕይወት እንጀራ፣ የሕይወት ብርሃን፣ በሩ፣ መልካም እረኛ፣ ትንሣኤና ሕይወት፣ መንገድና እውነት ሕይወት፣ እውነተኛ የወይን ግንድ እኔ ነኝ ነው። ከነኚህ ሰባቱ መገለጦች፣ ሰባቱ የኢየሱስ ክርስቶስ የኔ ነኝ የኔንታ መገለጦች መካከል አንዱ እኔ የሕይወት እንጀራ ነኝ የሚለው መገለጥ ነው። ምዕራፍ 6 ላይ ይሄ በተአምራት የታጀበ እኔ ነኝ ነው። መጀመሪያ ራሱን ገልጦ በምድረ በዳ ሕዝብን አብልቶ አትረፍርፎ በተደጋጋሚ እንዳየነው ምዕራፍ 6 ላይ then የዚያ ሁሉ በምድረ በዳ የዚያ ሁሉ ሺህ ሕዝብ እንጀራ መመገብ ዋና መገለጥ እኔ ደግሞ አሁን የሕይወት እንጀራ ነኝ፣ አለ። ስለዚህ ኢየሱስ በምዕራፍ 6 ላይ እንጀራውን ራሱ አረገው። ደግሞ የበላው ሰው ደግሞ ብሉኝ ብሎ ጋብዟል። የበላው ሰው ደግሞ የሚያገኘውን ታምራት ደግሞ የዘላለም አረገው። እና እኔ የህይወት እንጀራ እኔ ነኝ። ይሄ የገብሱ እንጀራ ሳይሆን የህይወት እንጀራ እኔ ነኝ። በተደጋጋሚ እንዳየነው እኔን ደግሞ ብሉኝ የበላኝ የጠጣኝ እንዳለው ጌታ ኢየሱስ ምን ያገኛል ያለ እንደሆነ የዘላለም ህይወት እና አይሞትም ለዘላለም። እና ስጋው እንኳን ሲሞት በትንሣኤ ቀን አስነሳዋለሁ። ይህንን እንጀራ የበላ በትንሣኤ ቀን አስነሳዋለሁ። ይሄ ነው ትምህርቱ። የህይወት እንጀራ እኔ ነኝ። እኔን የሚበላኝ ደግሞ የዘላለም ህይወት አለው። ቢሞትም እንኳን ደግሞ አስነሳዋለሁ። እና በምድረ በዳ ሙሴ የሰጠውን አባቶቻችሁ የበሉትን መና የበሉ ሁሉ ሞተዋል። ይሄንን እንጀራ የሚበላ ግን ለዘላለም ይኖራል። እና የዘላለም ህይወት ተስፋ ኢየሱስ እንጀራውን ራሱ አረገው፣ ተስፋውንም የዘላለም አረገው። አሁን እንግዲህ ምዕራፍ 6 ዋና ትኩረቱ ያየነውም ይሄ ነው። ለዚህ መገለጥ ሰዎች የሰጡት የእምነት ምላሽ ነው። የእምነት ምዕራፍ ነው እና ወሳኝ ምዕራፍ ስለሆነ ነው ትንሽ መጨረሻ ላይ ትንሽ ከ application አንጻር እንደገና ላነሳው ያሰብኩት። ምክንያቱም የመጨረሻዎች እንኳን ያነበብናቸውን ቁጥሮች ያየን እንደሆነ ፈታሽ ናቸው በራሳቸው። ማጠቃለያ የዮሐንስ ወንጌል ምዕራፍ 6ን አጠቃላይ እንዲያው summary እናንሳ ከተባለ ቅድም ያነበብናቸው ቁጥር 66 እስከ 71 ጥሩ ማጠቃለያዎች ናቸው። ብዙ አማኝ አለ። ያው እንደምናውቀው በምድራችንም ብዙ አማኝ አለ። በእግዚአብሔር መኖር የሚያምን ሰው ቁጥር በጣም ብዙ ነው በዓለም ላይ። በእግዚአብሔር መኖር የማያምኑ ሰዎች እንዳሉ እንደተጠበቀ ሆኖ ማለት ነው። ግን በዓለም ላይ በተለይ ደግሞ በምድራችን በአፍሪካን በአጠቃላይ በእግዚአብሔር መኖር ሰው ሁሉ ያምናል። ስለ እግዚአብሔር የተወሰነ እምነት አለን እና ዋናው ጥያቄ ግን እምነታችን ምን አይነት ነው ነው የምዕራፍ 6። ማመናችን ጥሩ ነው፣ ግን ምን አይነት እምነት ነው እምነታችን ነው። የተለያየ እምነት አለ ወይ ካልን አዎ የተለያየ አይነት እምነት አለ። እና የትኛው አይነት የእምነት አይነት ነው እምነታችን ነው። በዚያው አያይዘን መጠየቅ ያለብን ጥያቄ ምን አይነቱ እምነት ነው ለዘላለም የጸና እምነት፣ ለዘላለም የሚቆመው እምነት፣ ለዘላለም እግዚአብሔርን የሚያስከብረው እምነት ምን አይነት ነው ነው። በዚህ ዘመንም በጣም ስለ እምነት ብዙ ይነገራል። በጣም ብዙ አማኝ አለ። እምነት እንዲያውም በራሷ ትልቅ ሆና almost እንደ አምላክ የሚነገርባቸው context ኦች ሁሉ አሉ። እና ማመናችን ጥሩ ነው፣ እምነትም ጥሩ ነው። ግን ምን አይነት እምነት ነው ለዘላለም የሚቆመው፣ የዘላለምን ሕይወት የሚወርሰው፣ በእግዚአብሔር ፊት ለዘላለም ጸንቶ የሚቆመው ምን አይነት ነው ያለን እንደሆነ እንግዲህ ዮሐንስ ወንጌል ምዕራፍ 3 at least ሶስት አይነት ሲፈተሽ፣ የሰዎች እምነት ሲፈተሽ ቢያንስ ሶስት አይነት የእምነት አይነቶችን እናያለን ምዕራፍ 6 ላይ ብዬ ነው የማስበው። የእምነት ምክንያቶች ማለት ነው። ሶስት አይነት ከማን ጀምሮ ያለን እንደሆነ በመጀመሪያ ደረጃ ከኋላ ወደፊት ለመምጣት ያህል ከኋላ ለምሳሌ ምዕራፍ 6 ቁጥር 66 እስከ 71 ላይ ሶስት አይነት ሰዎች ይታያሉ። እታች ቁጥር 71 ላይ የአስቆሮቱ ይሁዳ አለ። ጌታችን ኢየሱስ መጨረሻ ላይ እኔ እናንተ 12ታችሁን መርጫችኋለሁ፣ ከእናንተ መካከል ግን የአንዱ እምነት ይሄን ይመስላል አለ። ከመካከላችሁ አንዱ እሱ ዲያብሎስ ነው አለ። እሱ ዲያብሎስ ነው ብሎ መለሰላቸው ይላል። ስለማን ተናገረ ቢባል አስቆሮቱ ይሁዳ። ስለዚህ አንዱ player በዮሐንስ ወንጌል ምዕራፍ 6 ላይ የምናገኘው አንዱ ሰው ልንክደውም የማንችለው፣ ልናልፈውም የማንችለው፣ ልንዘለውም የማንችለው ጌታችንም ኢየሱስ ያነሳው እና ሳናየው ማለፍ የሌለብን ሰው አንዱ የተነሳው ከእምነት ጋር ተያይዞ የአስቆሮቱ ይሁዳ ነው። ከዛ ወደ ላይ ስንመጣ ደግሞ ቁጥር 66 ላይ ደግሞ ደቀ መዛሙርቱ የተባሉ ደግሞ አሉ። ደቀ መዛሙርቱ ያለው 12ቱን ሳይሆን ከ12ቱ በሰፋ መልክ የነበረው ኢየሱስን ይከተሉ የነበሩ ተከታዮች ማለት ነው። ሁላችን እንደምናውቀው ጌታችን ኢየሱስ 12 close የሆኑ ደቀ መዛሙርት ነበሩት። ከነሱ ግን ተጨማሪ ደግሞ ከዚያ circle ማዶ ደግሞ ያሉ በዙሪያ በጣም ብዙ ተከታዮች ነበሩ። የነሱን እምነት ደግሞ ይፈትሻል። ስለዚህ ደቀ መዛሙርቱ የተባሉ አሉ። እነኚህ ወደ ኋላ ተመለሱ የተባሉት ናቸው። And then ደግሞ ከዛ በኋላ ወደ ታች ወረድ ብለን በምንመለከትበት ጊዜ 12ቱ አሉ። ስለዚህ በአጭር ቃል የአስቆሮቱ ይሁዳ አይነት እምነት አለ። አማኝ ነው ይሄ ሰው። የደቀ መዛሙርቱ አይነት እምነት አለ፣ ጥንትም አሁንም ማለት ነው። ከዛ ደግሞ የ12ቱ አይነት እምነት አለ። ምንድን ነው መልእክቱ? ዮሐንስ ወንጌል ምዕራፍ 6 ያለን እንደሆነ በእግዚአብሔር ፊት ጸንቶ ለዘላለም የሚቆመው እምነት እንዲህ ነው ብሎ ማሳየት ነው ዓላማው። ስለዚህ ጥቂት እንፈትሻቸው የትኛው እንደሆነን እንድናውቅ ማለት ነው። ማመናችን ጥሩ ነው፣ ግን እምነታችን ምን ይመስላል? ለምንድን ነው የምንከተለው?
ስንፈተሽ የመከተላችን ምክንያት፣ የማመናችን ምክንያት፣ ቤተክርስቲያን የመምጣታችን ምክንያት፣ እግዚአብሔርን የማገልገላችን ምክንያት ምንድን ነው? እሱን ማወቅ በጣም ይጠቅማል። ምክንያቱም ምክንያትና ጽናት በጣም የተገናኙ ናቸው። የማመን ምክንያትና የእምነት ጥንካሬ፣ የእምነት ጽናት በጣም የተያያዙ ናቸው። እና ጽናት በምክንያት ላይ የተመሰረተ ነው። የተሳሳተ ምክንያት ለማመን የተሳሳተ ምክንያት ያላቸው ሰዎች አይጸኑም። ትክክለኛው ምክንያት ያላቸው ሰዎች ደግሞ በእግዚአብሔር ጸጋ ይጸናሉ። መጀመሪያው እምነት ሲፈተሽ የአስቆሮቱ ይሁዳ ነው። በእምነት context ነው ጌታ ኢየሱስ ያነሳው። እኔ እናንተ 12ቶቻችሁን መርጫችኋለሁ፣ ግን ከመካከላችሁ አንዱ ዲያብሎስ ነው። ዲያብሎስ ነው ሲል literally ይሁዳ አስቆሮቱ ዲያብሎስ ሆኗል ሳይሆን ሰይጣን ገባበት ነው የሚለው መጽሐፍ ቅዱስም። ምን ማለቱ ነው ያለን እንደሆነ የይሁዳ እምነት ስራ የሌለው እምነት ነው። ያዕቆብ ምዕራፍ 2 ላይ ቁጥር 19 አካባቢ ለምሳሌ እግዚአብሔር አንድ እንደሆነ ታምናለህ ወይ ይላል ያዕቆብ ስለሚሰራ እምነት ሲናገር። እግዚአብሔር አንድ እንደሆነ ታምናለህ ወይ? መልካም አርገሃል፣ ደግ አርገሃል፣ ግን you have to know አጋንንትም እንዲህ ያምናሉ። እግዚአብሔር አንድ እንደሆነ ያምናሉ። አንድ አምላክ እንዳለ ያውቃሉ። ማወቅ ብቻ ሳይሆን ይንቀጠቀጡማል። ጌታችን ኢየሱስ በተገለጠ ጊዜ ዲያብሎስ ይንቀጠቀጥ እንደነበረው ማለት ነው። የሕያው እግዚአብሔር ልጅ እያለ ይናገር እንደነበረው ማለት ነው። ከርቀት ገና ያውቀው ነበር። ብዙ ተአምራትን እያደረገ ሰዎች የማርያምና የዮሴፍ ልጅ ነው እያሉ ሲያሾፉበትና ሲቀልዱበት በጣም ብዙ ትምህርቶችን እያስተማረ ይሄ የምናውቀው ሰው አይደለም እንዴ እያሉ ሰዎች ከእውቀት ወደኋላ በቀሩበት context ጌታ ኢየሱስን ገና ከርቀት ጠንቅቆ ያወቀው እንዲያውም ዲያብሎስ ነው። የሕያው እግዚአብሔር ልጅ ገና ጊዜው ሳይደርስ ልታጠፋን መጣህ ወይ እስከሚል ድረስ ማለት ነው። እንደዚህ አይነት እምነት አለ። ግን ይሄ የዲያብሎስ እምነት ነው። ምን ማለት ነው? ያምናል፣ ይንቀጠቀጣል፣ ግን አይታዘዝም። ለእግዚአብሔር አይኖርም። የዲያብሎስ እኮ ዋና መለያው ይሄ ነው፣ disobedience ነው። ስለዚህ እምነት አለው፣ ያውቃል፣ ያምናል። Of course የእግዚአብሔር መልአክ ነበረ፣ ግን የተጣለበት ምክንያት በ disobedience ነው። ስለዚህ እንደዚህ አይነት እምነት ምን አይነት እምነት ነው ያለን እንደሆነ የእምነት መልክ አለው። አሁን የአስቆሮቱ ይሁዳን የወሰድነው እንደሆነ የእምነት መልክ አለው። ከደቀ መዛሙርቱ መካከል አንዱ ነው። ይከተላል። ከኢየሱስ ጋር በቤት ውስጥ አብረው ኖረዋል። ሲሄዱ ይሄዳል፣ ሲመጡ ይመጣል፣ ሲጸልዩ ይጸልያል፣ ሲዘምሩ ይዘምራል። አብሮ ነው ያለው። እንዲሁም አንዳንድ ጊዜ ከሌሎቹ ደቀ መዛሙርት ይልቅ በጣም መንፈሳዊ ሁሉ ለመምሰል የሚሞክርባቸው ጊዜያት አሉ። አንዳንዶቻችሁ እንደምታውቁት በጣም መልካም የተደረገላት ሴት መጥታ ሽቱ በኢየሱስ እግር ላይ ባፈሰሰች ጊዜ በጣም የተጸጸተውና ይሄ ቢሸጥ እኮ ብዙ ድሆችን ይመግብ ነበር፣ ለድሆች መሰጠት የለበትም ወይ እስከሚል ድረስ በጣም የእምነት የሃይማኖት አስተሳሰብ ያለው ይመስላል። ግን ወዲያው ወንጌላውያን እንደሚያጋልጡት እዚያው ላይ ወንጌል ጸሐፊዎች ይሄ ለድሆች አስቦ ሳይሆን በመታዘዝ መልኩ ሳይሆን ተግባሩ በመታዘዝ መልኩ ሳይሆን ለድሆች አስቦ ሳይሆን ግን ይሰበሰብ ከነበረ ገንዘብ ገንዘብ ያዥ እሱ ስለነበረ ይወስድ ስለነበረ ነው። Can you imagine? ከኢየሱስ ጋር አብሮ ይኖራል፣ ግን እዛ ውስጥ የነበረውን ገንዘብ ይዘርፋል። መጨረሻም ላይ አሳልፎ እንዲሰጥ ያደረገው እሱ ነው። እና ዲያብሎስ ነው አለው ጌታ ኢየሱስ። የማይታዘዘው፣ በስራ የማይተገበረው፣ ያልተለወጠው፣ እየተከተለ የማይከተለው ማለት ነው። እየተከተለ የማይጸናው ማለት ነው። የተለወጠ ህይወት የሌለው አይነት እምነት አለ። የመከተሉ ምክንያት እንዲሁ ጊዜያዊ ጥቅም ነው እንጂ የመከተሉ ምክንያት እግዚአብሔርን የማክበር ልብ አልነበረም። ይህ ሰው ምን ሆነ ያለን እንደሆነ አሳልፎ ይሰጠኛል አለ ጌታ ኢየሱስ። አሳልፎ ሰጠው። ምን ማለት ነው? የተሳሳተ መሰረት ላይ የተመሰረተ እምነት ስለሆነ አልጸናም። የገንዘብ ፍቅር ላይ የተመሰረተ ስለነበረ አልጸናም። መጨረሻ ላይ በትንሽ ገንዘብ ነው ጌታውን አሳልፎ የሰጠው። በስራ ያልተረጋገጠ፣ በመታዘዝ ያልተረጋገጠ፣ እንዲሁ ዝም ብሎ surface የሆነ እምነት አለ። አንዱ ይሄ ነው ማጠቃለያው። ሁለተኛዎቹ አይተናቸዋል ከዚህ በፊትም፣ በዝርዝር አልሄድም፣ ግን ከዘመናችን ጋር ትንሽ ለማገናዘብ ያህል ደቀ መዛሙርቱ የተባሉት ናቸው። ቁጥር 66 ደቀ መዛሙርቱ ትንሽ ከህዝቡ ይሻላሉ። በጣም ተአምራት ለማየት እና ለእንትን ብቻ ይከተል ከነበረው ይሻላል። Closer ናቸው። ግን የእነርሱ እምነት ደግሞ እሱም የማይጸናው እምነት ነው። ምክንያቱም የማይጸናው ያልንበት ምክንያት ይሄ በጣም ኃይለኛ ቃል ነው። By the way ቁጥር 66 ደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ ነው የሚለው፣ አልጸኑም። በሌላ አገላለጽ ዮሐንስም እንደገና ደግሞ እንደሚነግረን ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ደቀ መዛሙርት ናቸው፣ but ወደ ኋላ ተመለሱ፣ ከእርሱ ጋር ወደፊት አልሄዱም። ስለዚህ ደቀ መዛሙርት ሆኖ ወደፊት ያልሄደ ማለት ነው።
ደቀ መዝሙር ሆኖ ያልጸና ማለት ነው። እና ያልጸና ደቀ መዝሙርነት አለ። አያ ይሄው ደቀ መዛሙርት ነበሩ፣ ተከታዮች ነበሩ፣ ግን አልጸኑም። አብረው አልቀጠሉም እስከ መጨረሻ ድረስ። ያልጸና እምነት ነው። ይሄ በህዝቡም ላይ ያየነው እምነት ነው። እንጀራውን በሉ፣ እንጀራው እኔ ነኝ ሲል ተመለሱ። This is what happened. ኢየሱስ ክርስቶስ የሚሰጠውን እሱን እንደ ህይወት፣ እሱን እንደ እንጀራ፣ እሱን እንደ ውሃ፣ እሱን እንደ የዘላለም መርኪያ መንገድ አድርገው ሳይሆን የተቀበሉት ስለ እግዚአብሔር ስራ፣ ስለሚሰራው ተአምር፣ በመካከል ስለሰጠው እንጀራ የተከተሉ ናቸው እነኚህ ደቀ መዛሙርት እና ህዝቡ ለጊዜያዊ ጥቅም ብቻ የተከተሉ ናቸው። እሱ አይጸናም ነው። In fact ዮሐንስ ወንጌል ምዕራፍ 6ን ለመድገም አንዱ በልቤ ውስጥ ሸክም የፈጠረው ነገር ይሄ ነው። ምክንያቱም በጣም ብዙ አይነት አማኞች አለን። ደግሞ የምናምንባቸው አብያተ ክርስቲያናትና የምናምንበት ምድር ላይ ብዙ የእግዚአብሔር ስራዎች ይገለጣሉ። ይሄ እግዚአብሔርን እንድናመሰግን የሚያደርግ ነገር ነው። በብዙ የሰዎች የክርስቲያኖች ልብ ውስጥ እግዚአብሔር ሲሰራ የማየት ጥማት አለ። ይሄ በጣም ጥሩ ጥማት ነው። By the way በጣም ጥሩ ጥማት ነው። ጌታችን ኢየሱስ እንደተናገረ ሰንበትን አስታኮ የተናገረው ቢሆንም አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ ብሎ የምናመልከው አምላክ የሚሰራ አምላክ ነው። በሰዎች ህይወት ውስጥ ጣልቃ እየገባ ይሰራል። እንዲያውም በብሉይ ኪዳን ከሌሎች የአሕዛብ አማልክት ጋር ሲያነጻጽሩት የአሕዛብ አማልክት አይሰሩም ነው ባጭሩ። ዓይን አላቸው አያዩም፣ እግር አላቸው አይሄዱም። ዝም ብሎ ምስል ነው እንጂ በምስል የተጠፈጠፈ ነው እንጂ አይሰሩም። እና ያህዌ የእስራኤል አምላክ በብሉይ ኪዳን unique ያደረገው ነገር ምንድን ነው? የእስራኤል አምላክ ተአምራት የሚያደርግ አምላክ፣ የሚሰራ አምላክ ነው። ዓይን አለው ያያል፣ ጆሮ አለው ይሰማል፣ እግር አለው ይሄዳል። እና ሩህሩህ አምላክ ነው፣ የሚሰራ አምላክ ነው። እና ብሉይ ኪዳንን በምንመለከትበት ጊዜ የእግዚአብሔር ስራ መጽሐፍ ነው። Really ያየነው እንደሆነ እኮ it's a book on the acts of God፣ የእግዚአብሔር ስራ መጽሐፍ ነው። ሲጀምርም በእግዚአብሔር ስራ ነው የሚጀምረው። እግዚአብሔር እየሰራ ነው የምናገኘው። የመጀመሪያውን የመጽሐፍ ቅዱስ ክፍል ስንከፍት ገና ምዕራፍ 1 ላይ ስንደርስ፣ ምዕራፍ 1 ቁጥር 1 ላይ ስንደርስ እየሰራ ያለ አምላክ አይታያችሁ? በመጀመሪያ እግዚአብሔር ሰማይንና ምድርን ይሰራ ነበር ነው። ፈጠረ፣ ሰራ። ከዛ በኋላ ዝርዝሩ አለልን። እግዚአብሔር ሰራ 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 ሰራ፣ እንዲያውም መጨረሻ ላይ 6 ቀን ሰራ፣ በሰባተኛው ቀን ደግሞ አረፈ ይላል። እና ገና መጽሐፍ ቅዱስን ስንከፍት እግዚአብሔር በስራ ላይ ሆኖ ነው የምናገኘው። በእስራኤል ታሪክ ውስጥ የሆነው እሱ ነው። እግዚአብሔር ከእስራኤል ጋር ቃል ኪዳን ከገባ በኋላ በቃል ኪዳን ውስጥ እግዚአብሔር actively ይሰራ ነበር። እንደ ሌሎች አሕዛብ ሳይሆን አምላኳ በመካከሏ ሆኖ ይሰራ ነበር እስራኤል። እና በባርነት ቀንበር ውስጥ በነበሩበት ጊዜ ሁላችን እንደምናስታውሰው ሄዶ የባርነትን ቀንበር ሰብሮ በግብፅ በድንቆችና በተአምራት ተገልጦ የግብፅን ጠንቋዮች ድንቆችና ተአምራትን የሚውጥ ድንቆችና ተአምራት አርጎ እግዚአብሔር ሕዝቡን ነፃ አወጣቸው። ባህሩን ከፈለው። የምናየው ብሉይ ኪዳን ባህሩን ሲከፍለው እግዚአብሔር በሕዝቡ መካከል ሲሰራ፣ በምድረ በዳ ሲመራቸው፣ ሲገለጥ፣ ሲናገራቸው፣ የሚበሉትን መና ሲሰጣቸው እግዚአብሔር ይሰራል። በነቢያት ሕይወት የምናየው እሱ ነው። በነገስታት ሕይወት ውስጥ የምናየው እሱ ነው። አዲስ ኪዳንም ስንመጣ የምናየው እሱ ነው። እግዚአብሔር ጣልቃ የሚገባ አምላክ፣ የሚሰራ አምላክ እናመልካለን። ሐዋርያት ሥራ ላይ ስንሄድ ሐዋርያት ሥራ እንዲያውም ስሙ ራሱ ሐዋርያት ሥራ ነው። It's a book of Acts እና አባቶች ያወጡለት ነው መጽሐፉ ስሙ፣ ግን I think ትክክለኛ ነው። ስራው እርግጥ በሐዋርያት በኩል እየሰራ የነበረው መንፈስ ቅዱስ ነው፣ ግን ስራ ነው የምናየው፣ action ነው። እግዚአብሔር በመካከላቸው ጣልቃ ገብቶ ሲሰራ፣ ሽባውን ሲተረትረው፣ እውሩን ሲያበራው፣ ድንቆች ተአምራት ሙታን ሲነሱ እግዚአብሔር ሕያው አምላክ ስለሆነ ጣልቃ ገብቶ ይሰራል። ይሄ ምንም ወደዚህ ወደዚያ የማንልበት doctrine ነው እና ይሄ ጥማታችን በጣም ጥሩ ነው። እግዚአብሔር ሲሰራ የማየት ናፍቆት በጣም ጥሩ ነው። በጣም ጥሩ ነው። እግዚአብሔር በቃ ሲሰራ ማየት እፈልጋለሁ የሚሉ ሰዎች አሉ። ልክ ነው። ተአምራት ሲያደርግ ስንታመም እግዚአብሔር ይፈውሳል። ስንጸልይ፣ ስንወድቅ ያነሳል እግዚአብሔር፣ ስንራብ ያበላል እግዚአብሔር፣ ይመራል እግዚአብሔር፣ ይሰራል እግዚአብሔር እና ጥሩ ነው። ደግሞ ልክ ነው። መጽሐፍ ቅዱሳዊ ነው። የሚሰራ አምላክ ነው የምናመልከው። ግን በእግዚአብሔር ስራ ላይ ብቻ ተመስርቶ የቆመ እምነት ግን እግዚአብሔር የሚወደው እምነትም አይደለም፣ በዘላቂነት ጸንቶ ሊቆምም አይችልም። ምዕራፍ 6 ይሄን አይደለም ወይ የሚያሳየን? ምዕራፍ 6 እግዚአብሔር ሰራ፣ በጣም ሰራ። በጣም እግዚአብሔር በመካከላቸው ተገልጦ በኢየሱስ ክርስቶስ አማካኝነት ሰራ። በምድረ በዳ መገባቸው። እንዲያውም ያልተመዘገቡ ብዙ ተአምራት አሉ እዚያ ውስጥ።
ብዙ ድንቆችና ታምራትን ስላረገ ነው ከየሰፈሩ የፈለሱት። ብዙ ድንቆችና ታምራት አድርጓል፣ ያልተመዘገቡ። የተመዘገበውን እንኳን እንቁጠረው ቢባል በምድረ በዳ ያን ሁሉ ሺህ ሕዝብ መገበው፣ ማዕበሉን ገስጾ ጸጥ አድርጎ በውሃ ላይ ተራምዶ ራሱ ሄዶ ማዕበሉን ጸጥ አድርጎ ደቀ መዛሙርቱን አሻገራቸው። እግዚአብሔር ሰራ በጣም እና ብዙ ሕዝብ ተከተለው። አዎ ችግራቸው ምን ነበረ? ስለ እርሱ ሳይሆን ስለ ስራው ብቻ ብለው የተከተሉ ነበሩ። የእምነታቸው መሰረት ተአምር አድራጊው ሳይሆን ተአምሩ ነው። የእምነታቸው መሰረት የቆሙበት አለታቸው ተአምር ሰሪው ሳይሆን እንጀራው እሱ ሳይሆን የሰጠው የገብስ እንጀራ ነው። ያልጸኑት ለዚህ ነው። ጸሎቴ ለምንሰማ ሁሉ፣ ይሄን ትምህርት ለምናጠና ሁሉ የምናምን ብቻ ሳይሆን የምንጸና እንድንሆን ነው። አምነን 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 ባንጸና ምን ያደርጋል? እንደዚህ ሁሉ ህዝብ ግር ብለን መተን ግር ብለን ብንመለስ ምን ያደርጋል? እንዲያውም ፍርድን በላይ መጨመር ነው በራሳችን ላይ። ጌታችን ኢየሱስ እንደተናገረው ጌታ ኢየሱስን አምኖና ተቀብሎ ግር ብሎ መመለስ ፍርዱ በጣም የከፋ ነው። ድንቆችና ተአምራት ያደረገባቸውን ከተሞች ሲወቅስ ጌታ ኢየሱስ ምን አለ? ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ አሁን እየተደረገ ያለው ድንቅና ተአምር በሰዶም ተደርጎ ቢሆን ኖሮ ሰዶምና ገሞራ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበረ አለና ጌታችን ምን አለ? እውነት እውነት እላችኋለሁ በፍርድ ቀን ለእነርሱ ይቀልላቸዋል አለ። እና የሚቀል ፍርድ አለ፣ የሚከብድ ፍርድ አለ። ምንድነው የሚያከብደውና የሚያቀለው ያለን እንደሆነ የተቀበልነው የመገለጥ መጠን ነው። የተቀበለው የመገለጥ መጠን ፍርዳችንን ያከብደዋል ወይ ያቀለዋል። አሁን ኮራዚን፣ ቤተሳይዳ፣ በገሊላ ጌታችን እየተመላለሰ ድንቆችና ተአምራት ያደረገባቸው መንደሮች ከሰዶምና ከገሞራ በላይ የሆነ ስብከትንና ተአምራትን አይተዋል። ስለዚህ እነዚህ ላይ ይከብድባቸዋል፣ ለእነዚያ ይቀልላቸዋል። ግር ብለን መተን ተአምሩን አይተን መጨረሻ ላይ ትንሽ ስንፈተን፣ እምነት መፈተኑ አይቀርማ፣ ትንሽ ስንፈተን የሚጠወልገው አይነት ሰው ብንሆን ምን ያደርግልናል? እና የምንጸና ሰዎች እንድንሆን እግዚአብሔር ያርገን። በጣም ብዙ ሰዎች ስለ ተአምራት ብቻ ይንከራተታሉ። በጣም ብዙ ሰዎች እግዚአብሔር የሚሰራውን ስራ ለማየት ብቻ ከዚህ እዛ ይንከራተታሉ። እግዚአብሔር የሚሰራውን ስራ ሳይሆን እግዚአብሔርን ራሱን ለማየት ነው መሮጥ ያለብን። እግዚአብሔርን ራሱን ለማየት፣ እግዚአብሔርን ራሱን ለመያዝ በእግዚአብሔር ላይ ተመስርተን ድንቅና ተአምር ሲሆን ደስ ይላል ማለት ነው። እና በዘመናችን ዝም ብለን ስራውን ፍለጋ መንከራተት ሳይሆን የስራው ሁሉ ምንጭ የሆነውን እርሱን የምንጠማ፣ በኋላ የምናየዋለን ምዕራፍ 7 ላይ ስንሄድ እርሱን የምንጠማ ክርስቶስን የምንጠማ ልንሆን ያስፈልጋል የሚል ነው። ይሄ ነው ለዘመናችን ያለው application። የአስቆሮቱ ይሁዳ አይነቱ የማይሰራው የሞተው እምነትም አይጸናም። የደቀ መዛሙርቱና የሕዝቡ አይነት እምነትም አይጸናም። ወደ ኋላ ተመለሱ ስለሚል የሚጸናው እምነት እንግዲያው ሶስተኛው እዚህ ውስጥ የምናየው ነው። የመጨረሻው summary ላይ 12ቱ ማለት ነው። እና ደቀ መዛሙርቱ ብሎ 66 ላይ ደቀ መዛሙርቱ ብሎ እነኚህን የሚለያቸው 67 ላይ 12ቱ በማለት ነው። 12ቱን ብቻ አገኛቸው። ባለፈው ታሪኩን ስለነገርኳችሁ ወደ ኋላ ተመልሼ ብዙ ጊዜ ለመፍጀት አልሞክርም። ግን 12ቱ ማለት ህዝቡ ሁሉ ሲሄድ ብቻቸውን የጸኑትና የቆሙት ማለት ነው። ብቻቸውን የጸኑትና የቆሙት ማለት ነው። እና ጌታችን እየሰበከ ያ ሁሉ ሺህ ህዝብ 10 ሺህ 20 ሺህ ህዝብ እየተናደ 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 ሄዶ ብቻቸውን የቀሩት ማለት ነው። አንዳንዶቹ በንቀት ይሄ የምናውቀው የዮሴፍና የማርያም ልጅ አይደለም ወይ በሚል፣ አንዳንዶቹ ትምህርቱ በጣም አስጨናቂ ነው በሚል፣ በጣም አስጨናቂ ትምህርት ነው፣ ይህንን ማን ነው ሊቀበለው የሚችለው በሚል፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ሊኖረው አይችልም እያለ ጌታችን ሲያስተምር የተመለሱ አሉና ህዝቡ እየሄደ ጌታችን ይሰብካል። በነገራችን ላይ ጌታችን ኢየሱስ ክርስቶስ በአገልግሎቱ የምናየው አንዱ ነገር ህዝብን ለመሰብሰብ ብሎ መልእክት ዝቅ ሲያደርግ አይተነው አናቅም። አሁን አንዳንድ ጊዜ አሁን ጉባኤ ያ ትልቅ ጉባኤ እየቀነሰ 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 ቢመጣ እንደ ቤተክርስቲያን አገልጋዮች አንዱ የኛ ፈተና በቃ መልእክትን በማቀዝቀዝ ህዝብን ማስቀረት ነው። ጌታችን እንደዛ አይነት attempt ም አላረገም። ህዝቡ ይሄዳል፣ እሱ ያስተምራል። ህዝቡ ይሄዳል፣ እሱ ያስተምራል። እንዲያውም መጨረሻ ላይ 12ቱ ሲቀሩ እንኳን ዞር ሲል ከዚያ ሁሉ ሺህ ህዝብ 12ቱ ሲቀሩ 12ቱን እንኳን ጋብዟቸዋል፣ መሄድ ከፈለጉ እንዲሄዱ ማለት ነው። በእርሱ ላይ የተመሰረተ የጸና እምነት እንዲኖረን የሚፈልግ አምላክ ማለት ነው። እና 12ቱ ማለት ብቻቸውን እዛ አካባቢ ቀርተው የነበሩት ደቀ መዛሙርት ማለት ነው። ምን አላቸው? ልትሄዱ ትወዳላችሁ እና ልትሄዱ ከወደዳችሁ ሂዱ ነው invitation ኑ። ልክ እናንተም እንደ ህዝቡ ማለት ነው። እናንተ ደግሞ ይላል፣ ልክ እንደ ቅድሞቹ ማለት ነው። እናንተ ደግሞ if you also ልክ እንደ ሌሎቹ ህዝቡ እንደሄዱት ሌሎቹ ደቀ መዛሙርት እንደሄዱት እናንተ ደግሞ መሄድ ከፈለጋችሁ ሂዱ ነው። እና ይሄኛው እምነት አንሄድም ያለ እምነት ነው። ሂዱ ሲባል አንሄድም ያለ እምነት ነው።
Of course እያደገ የመጣ እምነት ነው። እዚህ ላይ ብቻ ተንጠልጥሎ የኖረ አይደለም። የጴጥሮስ እምነት ከዚህ በኋላም አድጓል። ግን መነሻነቱ የሚገርም ነው። ጌታ ሆይ እኛ ወደ ማን እንሄዳለን? አንተ የአንተን ማንነት አውቀናል ነው። አንተ መሲሁ ክርስቶስ ደግሞ የሕያው እግዚአብሔር ልጅ እንደሆንክ አውቀናል። እኛ አይተናል፣ አውቀናል፣ አምነናል። እና የዘላለም ሕይወት ቃል አለህ አንተ፣ የዘላለም ሕይወት ምንጭ ነህ አንተ፣ እና ከአንተ ወዴትም አንሄድም ብሎ የጸና እምነት ነው። ይሄ እምነት ለምንድን ነው የጸናው ያለ እንደሆነ አንዱ ምክንያት ጌታችን እዛው ላይ የሰጣቸው ምክንያት ነው። የእግዚአብሔር ምርጫ ነው። እኔ እናንተን መርጫችኋለሁ አለ 12ታችሁን። እና የእግዚአብሔር ምርጫ ያጸናል። ልክ ነው። እግዚአብሔር ይመርጣል። የመረጠ እግዚአብሔር ደግሞ ያጸናል። ግን እንዲሁ ዝም ብሎ እግዚአብሔር ያደረገው ነገር ብቻ ሳይሆን ደግሞ የእነሱም decision ነው፣ የእነሱ ደግሞ ውሳኔ ነው። ምን አይነት ውሳኔ ያለን እንደሆነ እንጀራውን በልተው በእንጀራው ላይ የተመሰረተ እምነት ሳይሆን አንተ ራስህ የዘላለም እንጀራ ነህ፣ አንተ ራስህ የዘላለም ሕይወት ቃል አለህ የሚበላ፣ አንተ መሲህ ክርስቶስ የእግዚአብሔር ልጅ መሆንህን አውቀናል በሚል ላይ የተመሰረተ ነው። ለምን ጸና የ12ቱ እምነት ያለን እንደሆነ በስራው ላይ ሳይሆን በክርስቶስ ላይ የተመሰረተ ስለሆነ ነው። ከመጀመሪያም ይሄ ነበር። I think ትንታኔውን ስንሰጥ አይተነዋል። እግዚአብሔር ከመጀመሪያም ለግንኙነት ነው የጠራን። ኑና ስራ እየሰራው ላስደንቃችሁ ብሎ የጠራ አምላክ የለም። ስራውን እንዲያውም እኛ ሳንኖር ነው ሰርቶ የጨረሰው። ሰርቶ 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 ነው አዳምና ሔዋንን ያመጣቸው። ለምንድን ነው ያላችሁ እንደሆነ ለግንኙነት ነው። ከእግዚአብሔር ጋር ሰው የሕያው ግንኙነት እንዲኖረው ሌሎቹን ስራዎች አዳምና ሔዋን በሚያስደንቅ እምነታቸው ያመጧቸው ስራዎችም አይደሉም። ለእነርሱ ኖረው ያመጧቸው ስራዎችም አይደሉም። እግዚአብሔር አምላክ እንዲሁ የሰራቸው ስራዎች ናቸው። ሰርቶ እንዲያውም ሁሉን አሟልቶ ቁጭ ያረጋቸው ቁጭ ብለው ከእግዚአብሔር ጋር በሕያውነት እንዲገናኙ ለ relationship ነው እግዚአብሔር የፈጠረን። በአምሳሉ ነው እግዚአብሔር የፈጠረን። ስራ ተመልካቾች እንድንሆን ሳይሆን ከእግዚአብሔር ጋር ሕያው ግንኙነት እንዲኖረን ነው እግዚአብሔር የፈጠረን። ከመጀመሪያም intention ኑ እግዚአብሔር እሱ ነው። እስራኤልንም ሲጠራ የእሱ እንድትሆን ነው። ልክ ውዴ የኔ ነው እኔም የእርሱ ነኝ አይነት የቃል ኪዳን ግንኙነት ነው። አንቺ የኔ ነሽ ይላታል እግዚአብሔር እስራኤልን፣ አንቺ የኔ ነሽ ይላል እና ፈጣሪሽ ባልሽ ነው ነው የሚለው መጽሐፍ ቅዱስ። እና ልክ የፍቅረኛሞች አይነት relationship እንዲኖር ነው እግዚአብሔር የጠራው። በአዲስ ኪዳንም ወልድ ከድንግል ተወልዶ ሰው ሆኖ የመጣው ለግንኙነትና ለህብረት ነው። አማኑኤል ነው የሆነው። እግዚአብሔር ከኛ ጋር ነው የሆነው። እና እግዚአብሔር እኮ ዝም ብሎ መስራትና ዝም ብሎ ማዳን ብቻ ቢሆን ሐሳቡ ከዚህ ውጭም ሊያደርገው ይችል ነበር። እና ወልድ እኮ ሰው ሆኖ በመካከላችን የተገኘው እኛ ለግንኙነት ለ friendship ወዳጆች እላችኋለሁ እንዳለው ማለት ነው። ዮሐንስ 15 ላይ ወደፊት እንደምንመጣበት ከዚህ በኋላ እንዲሁም ባሮች አልላችሁም you're my friends አለ፣ ወዳጆች ሆናችኋል። ለወዳጅነት ነው፣ ለግንኙነት ግንኙነትን ለማደስ ነው እግዚአብሔር የመጣው። እና ከመጀመሪያም ይሄ ነበር። እና I think ደቀ መዛሙርቱ በተወሰነ ደረጃ አግኝተውታል። ስራ አይተው ለመሄድ ሳይሆን የመጡት ወይ ደግሞ ዝም ብሎ ተአምራቱን አይተው ለመሄድ ሳይሆን የመጡት ከእርሱ ጋር ጸንተው ለዘላለም ለመኖር የመጡ ናቸው። ስለዚህ ምዕራፍ 6ን ለማጠቃለል ያህል የመጨረሻውን አንቀጽ ስናነብ እኛ የቱ ጋ ነው ያለነው የሚለውን እንድንፈትሽ አበረታታለሁ። የትኛው ነን እኛ? ወደ ኋላ ተመለሱ ከእርሱ ጋር አልጸኑም የሚሉት በስራው ላይ የተመሰረቱት ወይስ ምንም ስራ ያልነበረው የሞተ እምነት የነበረው ይሁዳ ያስቆሮቱ ወይስ ወደ ማንም አንሄድም በአንተ ላይ ተመስርተናል ብለው የጸኑት 12ቱ? እና ራሳችንን የምንፈትሽበት ጊዜ እንዲሆን ማለት ነው። ዘመኑ በጣም አታላይ ዘመን ስለሆነ ማለት ነው። በጣም ብዙ እምነት የሚመስሉ ነገሮች ስላሉ እንዳንታለል ኢየሱስ ክርስቶስ የሌለበት፣ ማዕከል ያልሆነበት፣ መመስረቻ ያልሆነበት፣ የእምነታችን ጅማሬም ፍጻሜም ያልሆነበት፣ የማመናችን ምክንያት እሱ ብቻ ያልሆነበት አይጸናም እና ተጠንቀቁ ነው መልእክቴ። በቃ ኢየሱስ ብቻውን የእምነታችን ምክንያት። ለምንድን ነው የምንከተለው ሲባል ስላንተ ስለ ራስህ የሚል እሱ ብቻውን መጀመሪያ መጨረሻ መሰረት ምክንያት ዋና የአምልኳችን የኑሯችን ዋና ያልሆነበት እምነት አይጸናምና ተጠንቀቁ ነው። እሱን ግን እንደ መጀመሪያ መጨረሻ አርጎ የያዘው እምነት ደግሞ ስራውም ሲኖር ይጸናል፣ ስራውም ሳይኖር ይጸናልና ጸንተን ፊቱን ከሚያዩት መካከል እግዚአብሔር ያርገን።